ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ አማቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማለዳው ድምቀት፣ የቀኑ ውበት፣ የአእምሯችን ሰላም፣ የሕሊናችን እረፍት የሆነው ኃያሉ አባታችን አምላካችን እግዚአብሔር በሰላምና በሕይወት ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። አባቶች፣ እናቶች፣ ወንድሞችና እህቶች በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ቀን ባርኮና ቀድሶ ስለሰጠን በድጋሚ ስሙ የከበረ የተመሰገነ ይሁን። የወላዲተ አምላክ የቅድስት ድንግል ማርያም በረከት፣ የገናናው መልአክ የቅዱስ ሚካኤል ረድኤት በሁላችን ላይ ይደርብን። እንኳን ለገናናው መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም በሕይወት በጤና አደረሰን አደረሳችሁ። እንኳን ለበዓለ ጰራቅሊጦስ ዋዜማ በሰላም አደረሰን አደረሳችሁ። እልል ብላችሁ ያደረሰን እግዚአብሔርን አመስግኑት። እግዚአብሔር አምላካችን እልል ያላችሁበትን አንደበት ያጨበጨባችሁበትን እጃችሁን ይባርክላችሁ፣ ይቀድስላችሁ። የተደራረበ በዓል ነው የምናከብረው። ወደኋላ መለስ ብለን የቅዱስ ሚካኤልን ወደፊት ያለውን ደግሞ በዓለ ጰራቅሊጦስን በማሰብ እናከብራለን። ነገር ግን በዓለ ጰራቅሊጦስ ከነገ ጀምሮ ሳምንቱን ሙሉ በዓለ ጰራቅሊጦስ ስለሚባል በሚቀጥለው እንመለከተዋለን፣ እንማራለን። ስለዚህ ከዛ አንጻር የቅዱስ ሚካኤልን ክብረ በዓል ምክንያት በማድረግ በዚህ በሰኔ 12 ቀን የተደረገውን ድንቅ ተአምር፣ የእግዚአብሔርን አዳኝነት፣ የመልአኩን የቅዱስ ሚካኤል ተራዳኢነት፣ የሰዎችን የእምነት ጽናት የሚያሳይ ትምህርት እንማራለን። እግዚአብሔር አምላካችን ቃሉን ለሁላችንም ያስተምረን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙረ ዳዊት መዝሙር 33 ቁጥር 7። የእግዚአብሔር መልአክ በሉ እስኪ። የማን መልአክ? በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። የትምህርታችን ርዕስ የሚሆነው ይሄ ነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ እንደሚሰፍር እንደሚያድናቸውም የሚያሳይ የመጽሐፍ ቅዱስ ክፍል ነው። እንግዲህ ሚካኤል ማለት የስሙ ትርጉም መኑ ከመ አምላክ መኑ ከመ እግዚአብሔር የሚል ትርጉም አለ። ወደ አማርኛ ሲተረጎም እንደ እግዚአብሔር ያለ ማን ነው ማለት ነው። እንደ እግዚአብሔር ያለ በሉ እስኪ ማን ነው? እንደ እግዚአብሔር ያለ ታዳጊ፣ እንደ እግዚአብሔር ያለ አዳኝ፣ እንደ እግዚአብሔር ያለ ፈዋሽ፣ እንደ እግዚአብሔር ያለ ጠባቂ፣ እንደ እግዚአብሔር ያለ መጋቢ፣ እንደ እግዚአብሔር ያለ አኗሪ በፍጹም የለም ማለት። የቅዱስ ሚካኤል የስሙ ትርጉም እንደ እግዚአብሔር ያለ ማን ነው የሚል ነው። እንግዲህ የእግዚአብሔር ልጆች መልአኩ ቅዱስ ሚካኤል የ99ኙ ነገደ መላእክት አለቃቸው ነው። ቅዱሳን መላእክት በ99 ነገደ መላእክት ይታወቁ እንጂ ቁጥራቸው ይህን ያክላል አይባልም። እልፍ አእላፋት ወትእልፊተ አእላፋት ይላቸዋል። ብዙ የብዙ ብዙ ማለት ነው። በስማቸው የማይታወቁ ቁጥራቸው ይህን ያክላል የማይባሉ እልፍ አእላፋት ናቸው ቅዱሳን መላእክት። ቅዱሳን መላእክት የተፈጠሩት በስነ ፍጥረት ታሪክ ስንመለከት በመጀመሪያው ቀን በዕለተ እሑድ ነው። የተፈጠሩትም እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር የተፈጠሩ ናቸው። ያ ማለት ግብርም ግብር የተፈጠሩ ስላሉ ነው።
የቅዱሳን መላእክት ተፈጥሯቸው ረቂቃን ናቸው፣ አይዳሰሱም፣ አይጨበጡም። ነገር ግን ረቂቅ የሆነ አካል አላቸው። ቅዱሳን መላእክት ረቂቃን ሲሆኑ በተለይም ደግሞ ማእምራን ናቸው። ያም ማለት አዋቂዎች፣ ሁሉን የሚያውቁ ናቸው። ቅዱሳን መላእክት ለባውያን ናቸው፣ ያስተውላሉ፣ አስተዋዮች ናቸው። ቅዱሳን መላእክት በዚህ ግብራቸው ቢታወቅም ዋናው ስራቸው ግን የሰውን ጸሎትና መስዋዕት ወደ እግዚአብሔር ማሳረግ፣ የእግዚአብሔር ምሕረት ደግሞ ወደ ሰዎች ማምጣት ነው። የክርስቲያኖቹን ጸሎት፣ የአማኞቹን ጸሎት፣ የክርስቲያኖቹን መስዋዕት ወደ እግዚአብሔር ማሳረግና የእግዚአብሔርን ምሕረት ደግሞ ወደ ማን ማምጣት? ወደ ሰዎች ማምጣት። ዋናው ስራቸው ይሄ ነው። መላእክት ማለት ተላላኪዎች ናቸው። የማን መልእክተኞች? የእግዚአብሔር መልእክተኞች ማለት ነው። ስለዚህ ቅዱሳን መላእክት ብቻ አይደለም ግብራቸው፣ በእግዚአብሔር የሚያምነውን ያመነውን ይጠብቁታል። ምን ይሉታል? ይጠብቁታል። ቅዱሳን መላእክት በእግዚአብሔር ያመነውን ሰው ይጠብቁታል፣ ያመፀውን ሰው ደግሞ ይቀጡታል። እግዚአብሔር ከቅጣት ይሰውረን። ስለዚህ ቅዱሳን መላእክት በእግዚአብሔር ያመነውን እንደሚጠብቁት፣ እንደሚንከባከቡት፣ ከክፉ እንደሚያድኑት ሲናገር ልበ አምላክ ቅዱስ ዳዊት ምን አለ? የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል አለ። እስኪ አስተውሉት ይህንን ንባብ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ምን ይላል የሚለው? ይሰፍራል። አሁን የእግዚአብሔር መልአክ ማለት single ወይም አንድ ነጠላ ነው አይደለም? የእግዚአብሔር መላእክት አላለም፣ ብዙ አይደሉም፣ አንድ መልአክ ነው። የአንዱ መልአክ ግን በሚፈሩ ሰዎች ዙሪያ ምን ይላል አለ? ይሰፍራል። አንድ ሰው መስፈር ይችላል? እንዲያው በቋንቋው እስኪ በአማርኛው ቋንቋ እንግባባና ሰፈረ የሚባለው ለአንድ ሰው ነው ወይስ ለብዙ ነው? ለስንት ሰው ሰፈረ? ኧረ እናንተ ሰዎች አማርኛ ለአንድ ሰው ሰፈረ ይሰፍራል ማለት ይባል ይችላል። አሁን ለምሳሌ እሺ የዚህ አቻ ትርጉሙ ይከባልም ይላል አይደል? በሌላ ብሎ አማርኛው የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይከባል ይላል አይደል? እንደዚህ የሚልም አለ ሁለተኛው መጽሐፍ ቅዱስ አማርኛው ላይ። መክበብና መስፈር፣ ይሄ መክበብ ክብ መስራት ወይም በዙሪያው መስፈር ለአንድ ሰው ይቻላል ወይ ለአንድ አካል ይቻላል? ለብዙ ሰዎች ነው አይደል ቃል የሚነገረው፣ ለአንድ አይነገርም። ግን ለቅዱሳን መላእክት ተነግሯል። ለምን ቢባል ቅዱሳን መላእክት ምልጃቸው፣ ጸሎታቸው፣ ልመናቸው የሚከብ፣ የሚሰፍር፣ የሚጠብቅ፣ የሚንከባከብ ስለሆነ እንደዚህ ተባለ ማለት ነው። ማስተዋል ይገባል። ስለዚህ ቅዱሳን መላእክት ቅድም እንዳልኳችሁ መስዋዕት ከማሳረግ ጸሎት ከማሳረግ ባሻገር በእግዚአብሔር ያመነውን ሰው ደግሞ ይጠብቁታል፣ ይንከባከቡታል። በእግዚአብሔር ያላመነው ሰው ደግሞ ይቀስፉታል፣ ይቀጡታል ማለት እግዚአብሔር ከቅጣት ሁላችንም ይሰውረን። እናም ዛሬ የምናስበውን ገናናው መልአክ ቅዱስ ሚካኤልን ታሪኩን ስንመለከት መልአኩ ቅዱስ ሚካኤል በብሉይ ኪዳን አስቀድሞ ሙሴን ከፈርዖን እጅ አድኖታል። ኢያሱን ከአማሌቃውያን እጅ አድኖታል። ዳዊትን ከጎልያድ አድኖታል። ዳንኤልን ከአንበሳ ጉድጓድ ታድጎታል። ጴጥሮስን ደግሞ ከእስር ቤት አውጥቶታል። እንደዚህ ነው ቅዱሳን መላእክት የእግዚአብሔር ሰዎች መጠበቅ ስለሆነ ስራቸው፣ መንከባከብ ስለሆነ ስራቸው፣ ድረስልን እግዚአብሔር ሆይ ሲሉት መልአኩን ይልክላቸዋል፣ ጠባቂውን ይልክላቸዋል፣ ታዳጊውን ይልክላቸዋል። ለሚያምን ሰው እግዚአብሔር ቅርብ ስለሆነ ማለት ነው። እግዚአብሔር አምላካችን በቅዱሳን መላእክት እንዲያስጠብቀን ቅዱስ ፈቃዱ ይሁንልን። መልአኩ ቅዱስ ሚካኤል ሰዎችን ሁሉ የሚጠብቅ የሚንከባከብ መልአክ ነው። ይህ ብቻ ሳይሆን ኃያል መልአክም ነው ቅዱስ ሚካኤል። ምን አይነት መልአክ ነው አልኳችሁ? ኃያል መልአክ ነው። ኃያል መልአክ ስለሆነ መልአከ ኃይል ይባላል። ቅዱስ ሚካኤል መልአከ ኃይል ነው። ለምን? ዘንዶውን ያ የቀደመውን እባብ ዲያብሎስን ተዋግቶ ድል አድርጓል አሸንፏልና። ራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ ተመልከቱ። በሰማይ ሰልፍ ሆነ ይላል። በሰማይ ምን ሆነ? ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶው መላእክቱ ተዋጋቸው።
ነገር ግን አልቻላቸውም ይላል። መላእክትን ተዋግቶ ማሸነፍ የሚችል የለም። ሊያሸንፍ ስለማይችል ተዋጋቸው፣ ሞከረ። ለምን? እሱም ቁጥሩ ከቅዱሳን መላእክት ስለነበረ ማለት ነው። በስራው በግብሩ የተነሳ ተጣለ፣ ወደቀ እንጂ ፍጥረቱም እንደነ ሚካኤል ነው፣ ባህሪው እንደነ ሚካኤል ነው። ግብሩ ግን አወረደው ማለት ነው። ስለዚህ ተዋጋቸው መልሶ፣ ነገር ግን አልቻላቸውም ማለት ተዋግቶ ማሸነፍ አልቻለም። እነሱ ግን ተዋግተው አሸነፉት። ያ የቀደመው እባብ ዲያብሎስ ሰይጣን የተባለው ተጣለ ይላል። እግዚአብሔር አምላካችን ከእግራችን ስር ይጣልልን አሁንም። ስለዚህ መልአከ ኃይል የተባለው ቅዱስ ሚካኤል ዘንዶውን ዲያብሎስን ተዋግቶ ስላሸነፈ ድል ስላደረገ ነው ማለት ነው። ሌላው ቅዱስ ሚካኤል መልአከ ምክሩም ይባላል። መልአከ ምክሩ በሉ እስኪ፣ የምክሩ አበጋዝ ማለት ነው። ያ ማለት አሁን የእግዚአብሔር አማካሪ ያለው ማለት አይደለም። እግዚአብሔር ይህን ዓለም ሲፈጥረው በአማካሪ ፈጠረው ማለትም አይደለም። ያለ አማካሪ የሚኖር ንጉሥ እሱ ብቻ ነው፣ ገዥ እሱ ብቻ ነው። ነገር ግን እግዚአብሔር ሊሰራው የወደደውን ነገር ሁሉ ለወዳጁ ለቅዱስ ሚካኤል ይገልጥለታል ማለት ነው። ምን ይልለታል አልኳችሁ? ይገልጥለታል። አሁን ይህ ግራ ሊገባን አይገባም። ኦሪት ዘፍጥረት ምዕራፍ 18 ቁጥር 17ን አንብቡት። አብርሃም ሥላሴን በቤቱ ካስተናገደ በኋላ እግዚአብሔርም ከአብርሃም ቤት ወጣ ይላል አይደለም? ከዛም በኋላ ጉዞ የሆነው ወደ ሰዶምና ወደ ገሞራ ነው። ስለዚህ እግዚአብሔር አብርሃም እግዚአብሔርን እየሸኘ እንደ ሰው እየሸኘ በሚያወሩበት ሰዓት ምን አለ እግዚአብሔር? በእውነቱ አደርገው ዘንድ የማደርገውን ነገር ከወዳጅ አብርሃም እሸሽጋለሁን አለ ይላል። እሰውራለሁን አለ ይላል። ስለዚህ አርከ እግዚአብሔር የተባለው አብርሃም የእግዚአብሔርን ምስጢር የማወቅ ዕድል ተሰጠውና ይኸውና ሰዶምና ገሞራን እኮ ላጠፋ ነው ብሎ እግዚአብሔር ለአብርሃም ነገረው ነው። አሁን ምክር ተሽቶ አይደለም፣ ምን ላድርግ ምን ትለኛለህ ለማለት አይደለም። እግዚአብሔር ለወዳዳቸው ለሚወዳቸው ሰዎች ሁሉ ምስጢርን መግለጥ ስራው ግብሩ እንደሆነ ለመግለጥ ያክል ነው። ስለዚህ መልአከ ምክሩ ማለት እግዚአብሔር ሊሰራ የወደደውን ምስጢር ለወዳጁ ለቅዱስ ሚካኤል የሚገልጥለት ስለሆነ ነው ማለት ነው። በሌላ መልኩ በሶስተኛ መልአኩ ቅዱስ ሚካኤል መጋቤ ብሉይ ይባላል። ምን ይባላል? መልአኩ ቅዱስ ሚካኤል መጋቤ ብሉይ ይባላል። መልአኩ ቅዱስ ገብርኤል ደግሞ መጋቤ ሐዲስ። ለምን መጋቤ ሐዲስ ተባለ? ብስራትን ይዞ የመጣ ስለሆነ፣ የምስራች የተናገረ ስለሆነ፣ ድንግል ማርያምን ያበሰራት አምላክ ሰው እንደሚሆን የተናገረ መልአክ ስለሆነ መልአከ ብስራት ተባለ፣ መጋቤ ሐዲስ ተባለ ማለት ነው። መጋቤ ብሉይ የተባለ ቅዱስ ሚካኤል ደግሞ ለምንድን ነው ካልን በብሉይ ኪዳን እስራኤላውያንን የጠበቀ፣ የተንከባከበ፣ በመንገድ የመራቸው፣ መና ያወረደላቸው፣ ካለ ድንጋይ ውሃ ያፈለቀላቸው፣ በደመና የከለላቸው፣ ከጠላትም ያዳናቸው፣ የተስፋይቱን ምድር ከነዓንን እስራኤላውያንን ያወረሳቸው እሱ ስለሆነ መጋቤ ብሉይ ተብሏል። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለምን። ስለዚህ መልአኩ ቅዱስ ሚካኤል ስንጠራ መጋቤ ብሉይ እንለዋለን፣ መልአከ ኃይል እንለዋለን፣ መጋቤ ብሉይ እንለዋለን። ቅዱስ ሚካኤልን ፈጥኖ የሚደርስ አምላክ ማነው? መልአክ ስለሆነ ማለት ነው። በረከቱም በሁላችን ላይ ይደርብን። እንግዲህ ቅዱስ ሚካኤል የእግዚአብሔር ሰዎች ሁሉ የሚረዳ፣ የሚያግዝ፣ የሚደግፍ ነው ብያቸዋለሁ። ዛሬ ከምናስባቸው በዓላቶች እና ቅዱስ ሚካኤል ከረዳቸው ሰዎች ሁለቱን ለማስታወስ ያክል ባህራንና አፎሚያ ይባላል። ብዙ ጊዜ ታሪካቸውን ሰምተናል። የባህራንን ታሪክ የማያውቅ የለም። በዝማሬም ብዙ ጊዜ እንዘምራለን፣ በታሪክም ብዙ ጊዜ እንሰማለን። ቅድስት አፎሚያም ልክ እንደዚሁ ነች። በአጭሩ ታሪኩን ለማየት ያክል አፎሚያ የምትባል ባለቤቷ አስትራኒቆስ የሚባል ሰዎች ባልና ሚስቶች ነበሩ። መኮንነ ኪልቅያ ነበረ። በኪልቅያ ይኖሩ ነበረ። እነዚህ ባልና ሚስቶች እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ በእግዚአብሔር የሚታመኑ፣ በእምነታቸው የጸኑ፣ በምግባራቸው የቀኑ፣ በጎ አድራጊዎች፣ ለጦም አዳሪዎች የሚሰጡ፣ የሚመጸውቱ፣ በጸሎት የተጉ፣ በእምነት የተመሰከረላቸው ሰዎች ነበሩ ይላል። ባልና ሚስቶች ናቸው። መገለጫቸው ግን ጾምና ጸሎት፣ ምጽዋት፣ ስግደት፣ በጎ ነገር መስራት ነበረ መገለጫቸው። ልጅ አልነበራቸውም፣ ልጅ አልወለዱም። ባለመውለዳቸው አላጉረመረሙ። ለምን ጸሎት? ሁልጊዜ ጸለይን፣ ብዙ ጊዜ ተማጸንን፣ ነገር ግን እግዚአብሔር ጸሎታችን ሰምቶ ልጅ አልሰጠንም ብለው አላኮረፉ። ከቤተ ክርስቲያን አልቀሩ፣ ከውዳሴው ከቅዳሴው አልተለዩ። ገንዘባቸውን ከመስጠት ከመመጽወት ወደ ኋላ አላሉ። ይህ ብቻ አይደለም። በወር 3 ጊዜ በ27 የመድኃኔዓለምን፣ በ21 የእመቤታችንን፣ በ12 ደግሞ የቅዱስ ሚካኤልን ዝክር እየዘከሩ የሚኖሩ ነበሩ። እንዴት ደስ ይላል! እኛ እኮ አንዱም አልሳካልን ብሎ ተቸግረናል አይደለም እንዴ? አንዱም አልሳካ ብሏል። እነዚህ ባልና ሚስቶች ደግሞ መድኃኔዓለምንም ይዘክራሉ፣ እመቤታችንም ይዘክራሉ፣ ቅዱስ ሚካኤልም ይዘክራሉ። ዋና ዋናውን ይዘዋል ማለት ነው። እናትና ልጅ ይዘዋል። እንግዲህ የመላእክት አለቃ የሆነው ቅዱስ ሚካኤልም ይዘዋል ማለት ነው። በዚህ መልካም ግብራቸው ጥሩ እየሰሩ እግዚአብሔርን እያገለገሉ ሲኖሩ አስተራኒቆስ የተባለው ባለቤቷ የሚያርፍበት ቀን ደረሰ። እንግዲህ የድሮ ሰዎች መልካሞች ስለሆኑ ዕለተ ዕረፍታቸውንም ያውቃሉ ማለት ነው። የሚያርፉበትን ቀን ያውቃሉ። እግዚአብሔር ይገልጥላቸዋል፣ ይረዳሉ። ስለዚህ ምን አላት ባለቤቱን? እኔ ወደ እግዚአብሔር ልሄድ ነው። ወደ የት ልሄድ ነው? ወደ እግዚአብሔር ልሄድ ነው። ስለዚህ እኔ ከአንቺ በምለይበት ሰዓት በእምነትሽ እንዳትሰንፊ፣ በእምነትሽ ጽኚ፣ በምግባርሽ ቅኚ፣ ለጦም አዳሪዎች፣ ለድሆች፣ ለምስኪኖች ምጽዋት መስጠትን ሁሉ እንዳታስታጉይ ብሎ አስተምሯት፣ መክሯት፣ አስጠንቅቋት ስጦታ ደግሞ የቅዱስ ሚካኤልን ስዕል አሰርቶ ሰጣት። ሊሞት የተዘጋጀ ሰው እስኪ ስጦታ የሰጣችሁ ሰዎች ካላችሁ እጃችሁ ናት አለ። ሊሞቱ የተዘጋጁ ሰዎች ይሄ የኔ ስጦታ ነው ብሎ የሰጧችሁ ሰዎች አሉ። ያው እንግዲህ ሀብት ንብረት ይኖራል። እሱም በስንት መከራ መጨረሻ ላይ በኑዛዜ ማለት ነው። አንዳንዶቹ አንናዘዝም የሞት አፋፍ ላይ ሆነው የሚተርፉ መስሏቸው በኋላ ደግሞ ብለው አንናዘዝም ብለው የእነሱ ችግር ለቤተሰብ ተርፎ የሚኖሩ ሰዎች አሉ። እግዚአብሔር ከዚህ ይሰውረን። ስለዚህ ያለው ኑዛዜ የዚህ ሰው ኑዛዜ ግን ምን ነበረ ካላችሁኝ፣ ሀብቱ ንብረቱ ሁሉ በስምሽ ነው አይደለም። ይሄ ያንቺ ነው የሌላ ነው አይደለም። ሃይማኖትሽን ጠብቂ፣ ምግባርሽን አቅኚ፣ ለድሆች ለጦም አዳሪዎች መጽውቺ፣ መዝክር መዘከርሽን እንዳታቋርጪ የሚል በጎ ነገር ነበረ ምክሩ። በጎ ምክር እግዚአብሔር አምላካችን የሚመክር ሰው ይስጠን። እና ይህንን ካለ በኋላ አስተራኒቆስ ዕለተ ዕረፍቱ ደርሷልና አረፈ። ይቺ ታላቅ ሴት ቅድስት አፎምያ በምግባሯ በሃይማኖቷ ጸንታ ለድሆች ለጦም አዳሪዎች እየመጸወተች በጎ ነገር እያደረገች መኖር ጀመረች። እንዲያውም መጽሐፉ እንደሚለው ታሪኳም እንደሚያሳየው በፊት ከምትሰራው አብልጣ እጥፍ አድርጋ ትጾም፣ ትጸልይ፣ ትሰግድ፣ ለጦም አዳሪዎች ደግሞ ትመጸውት ነበረ ነው የሚለው። አስተውሉ የእግዚአብሔር ልጆች፣ ባሌ ሞቷል፣ መጽሐፉ ይፈቅድልኛል፣ አግብቼ ልኑር አላለች። ጧሪ ቀባሪ የለኝም፣ ገንዘቤን ልያዝ አላለችም። እየጸለየች እየሰገደች ብቻ ሳይሆን እየመጸወተች የምትኖር መልካም ሴት ነበረች። ሁልጊዜ በጎ ስራ የምትሰራ ሴት፣ በመንፈሳዊ ሕይወቷ የምታስቀና ሴት ነበረች። ሴት ስለ ራሷ ሳይሆን ስለ ሰዎች የምታዝን፣ ስለ ሰዎች የምትጨነቅ፣ የሰዎች ጉዳይ የሚያሳስባት ሴት ነበረች። ዛሬም እንዲህ ያለ ሰዎች አሉ። ከራሳቸው በላይ የሰው ጉዳይ አጀንዳ የሚያደርጉ ማለት ነው። የሰውን ችግር የሚረዱ ማለት ነው። የጦም አዳሪዎች የችግረኞችን ችግር የሚገባቸው ማለት ነው። ይሄንን በማድረጋቸው ደግሞ በጎ ስራቸው እንዲገለጥባቸው የማይፈልጉ መልካም ሰዎች አሉ። በዘመናችን በዘመንም እናያለን፣ እንመለከታለን። ያ በጎ ሰዎች አንዳንድ ቦታ አሉ፣ ክፉዎች በየቦታ ቢኖሩ ማለት ነው። በዛው ልክ ደግሞ ሌቦች፣ ቀማኞች፣ አጭበርባሪዎች፣ ዘራፊዎች፣ አታላዮች ሲያታልሉ እግዚአብሔር ቤት ድረስ መጥተው በሩ ላይ ቆመው የሚያታልሉ አሉ። ነጠላ ለብሰው አጣፍተው ጃንጥላ ዘርግተው መንፈሳዊ ሰው መስለው አስቀዳሽ መስለው የሚያታልሉ አሉ። እግዚአብሔር ከእንደዚህ አይነት አታላዮች ሁላችንም ይሰውረን። በበጎ ነገር እንድንጸና እግዚአብሔር አምላካችን ይርዳን። እና ቅድስት አፎምያ በእንደዚህ አይነት በጎ ነገር ስትኖር የበጎ ነገር ሁሉ ጠላት የሆነው ሰይጣን ቀናባት ይላል። ምን አለባት? ችግር ነው እኮ፣ ስትጾሙ ችግር ነው፣ ስትጸልዩም ችግር ነው፣ ስትሰግዱም ችግር ነው፣ ቤተክርስቲያን ስትመጡ ችግር ነው፣ ስትቆርቡም ችግር ነው፣ ንስሐ ስትገቡም ችግር ነው። ፈተናው እንዲያውም ይብሳል አይደለም እንዴ? ይጨምራል። ስለዚህ ቀናባት ዲያብሎስ። ይቺ ሴት እንዴት ላስታት ብሎ በብዙ የማሳቻ መንገድ ሊሞክራት ፈለገ። የሚያዋጣው ግን ወደዚህ ሴት መንፈሳዊ ሰው ሆኖ መሄድ ብቻ ነበረ። ምን አይነት ሰው ሆኖ መሄድ? መንፈሳዊ ሰው ሆኖ መሄድ። ዓለማዊ ሰው ሆኖ ቢሄድ እንደማትቀበለው ያውቃል። ስለዚህ መንፈሳዊ ሰው መስሎ ሄደ። ራሱን መነኮስ አስመስሎ፣ አጋንንቱን ደግሞ መነኮሳያት አስመስሎ አስከትሎ ወደ ሴት ቤት ሄደ። አንኳኩቶ ሰላም ላንቺ ይሁን አላት። ሰላም ለእናንተ ይሁን፣ እስኪ ግቡና እንጸልይ አለች። የዚህ ሴት ግብዣዋ ጸሎት ነበር። አይገርማችሁ? ግቡና ሻይ ቡና ብሎ አይደለም ያለቻቸው። ግቡና እስኪ እንጸልይ ወደ እግዚአብሔር፣ አድረን ለመነሳታችን፣ ተኝተን ለመንቃታችን እግዚአብሔርን እናመስግነው፣ ኑ ግቡ አለቻቸው። አይ እኛስ በነግ ጸሎታችን ጨርሰን ነው የመጣነው፣ እንዲያው ከአንቺ ጋር ጉዳይ ኖሮን ነው የመጣነው። እንዲያው ለመሆኑ አንቺ ግን ይህ ሁሉ ምጽዋት ገንዘብሽን ለምን ታባክኛለሽ አላት። እየሰማችሁ ነው? ገንዘብሽን ለምን ታባክኛለሽ? ለሰዎች እየሰጠሽ ገንዘብሽን በኋላ ለማኝ መሆን ትፈልጊያለሽ ወይ? ጧሪ የለሽ፣ ቀባሪ የለሽ፣ የሚያግዝሽ የለሽ ስታረጅ ስለምን ገንዘብሽን ሁሉ ታባክኛለሽ፣ ትጨርሻለሽ አላት። ለድሆች መስጠት ገንዘብን ማባከን የሚመስላቸው ሰዎች፣ የተቸገረ ሰው መርዳት ገንዘብ ማባከን የሚመስላቸው ሰዎች፣ የተራቆቱን ማልበስ ገንዘብ ማባከን የሚመስላቸው ሰዎች፣ በጎደለው በተቸገረው ሰው በኩል መቆም ገንዘብን እንደማባከን የሚቆጥሩ ሰዎች ብዙ ናቸው። አይደለም? አሁን አንቺ ገና ወጣት ነሽ፣ ለምን ገንዘብሽን አስራት ታወጫለሽ? ለምን ለቤተክርስቲያን ትሰጫለሽ? ለምን ለተቸገረ ትረጃለሽ? እያለ የሚያሰንፈን እኮ መንፈስ የዲያብሎስ መንፈስ ነው፣ የማንም አይደለም። ያ ደግሞ እሱ ራሱን አይኑን አፍጥጦ ጥርሱን አግልጦ አይመጣም። በጓደኞቻችን በባለቤቶቻችን አማካኝነት ነው የሚመጣ ሊያሰንፈን ሲፈልግ እና ለምን ገንዘብሽን ትጨርሻለሽ አላት። አንዱ ይሄ ነው የመጣበት ጉዳይ። ሁለተኛው ደግሞ ሁልጊዜ ለምን ትጾሚያለሽ፣ ትጸልያለሽ? ያለ ጊዜው እኮ ትሞቻለሽ አላት። ያለ ጊዜው ምን ትያለሽ? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። መጾም መጸለይ ያለ ጊዜው ይገላል እንዴ? ይገላል ወይ? ያለ ጊዜ ያስረጃል እንዴ? እንደዚህ የሚያስቡ በጣም ገራገር ክርስቲያኖች እንዳሉ አውቃለሁ እኔ። የታወቀ ነው። ምክንያቱም ቁረቡ ሲባሉ ዓይን ይጠፋል የሚሉ ማለት ነው። አረ መንኩሱ ሲባል ዓይናችን ይጠፋል የሚሉ ማለት ነው። አርጅተው 70ና 80 ላይ ደርሰው አያት ሁነው ለክብሩ በቅታችሁ ሥጋ ወደሙ ተቀብላችሁ የእንጦንስ የመቃርስን በረከት ተቀብላችሁ መንኩሳችሁ ከዛ በኋላ የእግዚአብሔርን ጥሪ ተጠባበቁ ሲባሉ በፍጹም አይሆንም፣ ዓይኔ ይጠፋል፣ ጉልበቴ ይፈዛል፣ ይደክማል የሚሉ ሰዎች አሉ። መቁረብ ዓይንን የሚያጠፋ፣ መመንኮስ ጉልበትን የሚያፈዝ የሚያደክም ቢሆን ኖሮ እኛ ነበር መጀመሪያ የሚደክመው። ምክንያቱም በልጅነታቸው ገብቶ ገዳማት የመነኮሱ ብዙ አሉ። ዛሬም መንፈሳዊ ኃይልን ለብሰው ዛሬም በርቀት የሚያዩ የሚያነቡ አስተዋዮች አሉ። የእግዚአብሔር ኃይል ሲያድርብን ኃይልን ሁሉ ስንለብስ የማይቻለው ነገር እንችላለን እንጂ እንዴት የሚቻለው ነገር እናጣለን ወገኖች? እግዚአብሔር ማስተዋል ለሁላችንም ይስጠን። እና ለምን ጉልበትሽ ታደክሚያለሽ? ዓይንሽ ይፈዛል፣ ጉልበትሽ ደግሞ ይደረዛል። ብርቱ ሆነሽ መቀጠል ከፈለግሽ ጾምና ጸሎቱ ማቋረጥ አለብሽ የሚል ምክር ይዞ መጣ ሰይጣን። ወጣቶች፣ ይህን ምክር ይዘው የሚመጡ ጓደኞች ይኖሯችኋል። እንዴት በወጣትነት ንስሐ ትገባለህ የሚሉ፣ እንዴት በወጣትነት ጾም ታበዛለህ የሚሉ፣ እንዴት በወጣትነትሽ ትጾሚያለሽ፣ ትሰግጃለሽ፣ ትቆርቢያለሽ የሚሉ የሚያሳንፉ የእኛ መነኩሴ የሚሉ ሰዎች ይኖራሉ። ታገሷቸው፣ ተዋቸው። ከልባቸው አይደለም እነዚህ ሰዎች፣ ከቀልባቸው አይደለም እነዚህ ሰዎች፣ ከነሱ አይደለም፣ ተልከው ነው፣ መልእክተኛ ሆነው ነው የመጡት። የላካቸው ደግሞ ያ ክፉ መንፈስ ነው።
ለዚህ ነው እኮ ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 1 ላይ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆኖ ከሆነ ምን በሉ ነው የሚለው? መርምሩ። መመርመር ያስፈልጋል። ከወዴት ነው ይህ ምክር የሚለው? ከወዴት ነው ይህ ሀሳብ የሚለው? ወገኖች እኛ የተቸገርነው እኮ ዝም ብለን የሚናገረው ሁሉ እውነት ስለሚመስለን ነው። ሰይጣን ወደ አፎሚያ የመጣው ምን መስሎ ነው? መነኩሴ መስሎ እኮ ነው። የእግዚአብሔር ሰው መስሎ እኮ ነው። ጿሚ ታራሚ መስሎ ነው የመጣው። ዛሬም ቆብ ያደረገው ሁሉ መነኩሴ የሚመስለን፣ መስቀል የጨበጠ ሁሉ ካህን የሚመስለን፣ ቀሚስ የለበሰ ሁሉ ሰባኪ መምህር የሚመስለን ካለን እንዳንሸወድ አደራ። በተለይ ሚዲያውን የተቆጣጠሩታል። ከቤተ ክርስቲያን ስርዓት ውጭ የሆነ አስተምሮ የሚያስተምሩ፣ ከቤተ ክርስቲያኗ ሕግ ውጭ የሆነ ትምህርት የሚያስተምሩ፣ ይህ ሁሉ አስፈላጊ አይደለም የሚሉ የሚያዳክሙ የድካም መንፈስ የሚጭኑ ሰዎች አሉ። ማስተዋል ያስፈልገናል። ማስተዋል ለሁላችንም ይስጠን። ሌላ ሶስተኛው ደግሞ ጥያቄ ጠየቃት ምንድን ነው? ለምን አታገቢም የሚል፣ ባልሽ ሞቷል፣ ምን ችግር አለው? ሕጉ ይፈቅድልሻል፣ ለምን አታገቢም ብሎ ጥቅስ ማጣቀስ ጀመረ። አብርሃም ቢሆን ይስሐቅም ያዕቆብም ቢሆን እንደገና ደግሞ እነ ዳዊት እነ ሰሎሞን ብዙ ሚስቶች ነበሯቸው፣ ብዙ ልጆች ወልደዋል። አንቺ እኮ ብቸኛ ነሽ፣ ልጅ አልወለድሽም። ስለዚህ ቤተሰሪ ጎመን ዘሪ ያስፈልግሻል፣ አግብተሽ መኖር አለብሽ አላት። እንዲያው ይህ ሰው ምን አይነት ቀና ሰው ነው የሚያስብለው አይደል? በሌላ መንገድ ተቆርቋሪ ምን ያክል ቢያቀይ ነው? ማን ቢልከው ነው? ይሄማ የእግዚአብሔር መልእክተኛ ነው ያስብላል አይደል? በሌላ መልኩ ግን የሰይጣን ስራ እንደዚህ ነው። ይሄ ይማርህ ብሎ ይድፋ እንደሚባለው ማለት ነው። የእሱ ስራ እንደዚህ ነው። ግን ይቺ አፎሚያ የምትባል ቅድስት ሴት በጣም አስተዋይ፣ በጣም አማኝ፣ መልካም ስለሆነች የእሱን አመጣጥ አወቀችበት። ምን አለችው? ኦ አባ አስኬማከ ሠናይ ወቃልከሰ እኩይ፣ አንተ ሰው አለችው፣ አለባበስህ መልካም ነው፣ የቤተ ክርስቲያን ሰው ትመስላለህ፣ የእግዚአብሔር ሰው ትመስላለህ። ነገር ግን ንግግር ደግሞ ክፉ ነው፣ በማር የተለወሰ መርዝ ነው አለችው። ዛሬም በማር የተለወሰ መርዝ የሚያቀርቡ ሰዎች ይኖራሉ። ማራቅ መቻል አለብን። አለመቀበል አለብን። መግፋት መቻል አለብን። እና ምን አለችው? በአጭሩ ታሪኩን ለማሳጠር ኦፈ መንጢት የምትባል አለች። ኦፈ መንጢት ባሏ ሲሞትባት ፊቷን ቧጭራ ምላሷን ተልትላ እድሜ ዘመኗን እያለቀሰች የምትኖር በተባይቶ የምትኖር ብቸኛ ሆና የምትኖር ማለት ነው። ስለዚህ ተባይቶቹ ሲመጡ ፊቷን ያያሉ። ባሏ የሞተባት እንደሆነች ያያሉ። ደሟ ይፈሳል። ምላሷን ይመለከታሉ። ምላሷ ተተልትሏል። ስለዚህ እሷም አታስቀርባቸው፣ እነሱም አይቀርቧት። ስለዚህ ብቻዋን ትኖራለች ማለት ነው። ኦፈ መንጢት እንዲህ ካደረገች እኔ እንዴት ከእሷ አንሳለሁ? እግዚአብሔርን እያመሰገንኩ እያገለገልኩ እኖራለሁ። የመጀመሪያ ባሌን እግዚአብሔር ከወሰደው እኔም እግዚአብሔር እስኪወስደኝ እስኪጠራኝ ድረስ ከእሱ ጋር እኖራለሁ እንጂ ሌላ ምርጫ የለኝም አለችው። አውቃበታለች የሰይጣንን ስራ። የሐዋርያው ቅዱስ ጳውሎስን መልእክትም ያነበበች ይመስላል። በሚገባ ማንበብ ብቻ ሳይሆን የተረዳች ይመስላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ምንድን ነው የሚለው? ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይቀይራል አይደለም? ራሱን የብርሃን መልአክ እስኪመስል ድረስ ስለሚቀይር መንፈስን ሁሉ አትመኑ፣ መናፍስትን መርምሩ፣ ከማን ሆኖ እንደሆነ፣ ከእግዚአብሔር ሆኖ እንደሆነ። መንፈስ ቅዱስ አለ፣ መንፈስ ርኩስ አለ። መንፈስ ቅዱስ በበዓለ ጰራቅሊጦስ በሐዋርያት ላይ የወረደ ምስጢርን የገለጠ ቋንቋን የገለጠ ነው። መንፈስ ርኩስ ደግሞ ካለንበት የክብር ማማ የሚያወርድ ርኩስ መንፈስ ነው። ከየት እንደሆነ ማወቅ መቻል አለብን። እግዚአብሔር ማስተዋል ለሁላችንም ይስጠን። ስለዚህ ከዚህ ክርክር በኋላ ለመሆኑ አንተ ቃልህ መልካም ቢሆን ማነው አለባበስህ መልካም ቢመስልም ንግግር ግን ክፉ ነውና እስኪ የቅዱስ ሚካኤልን ስዕል አምጣና ተሳለሙ ብላ ወደ ውስጥ ልትገባ ስትል ከእሷ በኖ ተኖ ዝቶ ሰኔ 12 ቀን ቅዱስ ሚካኤል የምትይው የምትዘክሪው የምትተማመኝበት መልአክ ለሰው ልጆች ሁሉ ምሕረትን ሊለምን ቅድመ እግዚአብሔር ይቆማልና በእግዚአብሔር ፊት ይቆማልና ያኔ መጥቻ አጠፋሻለሁ፣ ያኔ ከእጅ ማን እንደሚያድንሽ ያኔ ታያለሽ ብሎ ዝቶባት ሄደ ይላል። የአፎሚያ መልስ ግን አጭር ነበር። በመጣበት ትመለሳለህ የሚል። ለሚያምን ሰው ቀላል ነው። እግዚአብሔር የያዘ ሰው መልአኩ የደገፈ ሰው ማሸነፍ ማድረግ ይችላል። ስለዚህ ወሩን ጠብቆ ሰኔ 12 ቀን ዲያብሎስ ግብሩን ቀይሮ ባህሪውን ቀይሮ መጣና ሰላም ላንቺ ይሁን አላት። አንተ ማነህ ስትለው እኔማ ቅዱስ ሚካኤል ነኝ። ያ ስሁት ዲያብሎስ የዛሬ ወር እንዲህ ብሎ ሲዝትብሽ ሰማሁ፣ መጥቼ አጠፋሻለሁ ሲል ሰምቼ።